አይዞሽ።
አያልቅም።
እሺ፣ ሰላም ሰላም ብያለሁ። እንደምን ሰነበታችሁ? እኛ ጋር ሁሉ ሰላም እግዚአብሔር ይመስገን። እንግዲህ ዛሬ ለየት ያለ challenge ይዘንላችሁ መጥተናል። እስካሁን ድረስ ያላያችሁት ማለት ነው። ቻሌንጁ ምንድን ነው?
Surprise ነው።
እና የተለያዩ ጥያቄዎች አዘጋጅተናል። ጥያቄውን እኔም ያወጣሁት ለእኔ የወጣልኝን አላቅም፣ እሷም የወጣላትን አታውቅም። ግን እንጠያየቃለን። ጥያቄውን ያልመለሰ ውሃ ይደፋበታል ማለት ነው። የጠየቀ የመለሰ ደግሞ ያው ያሸንፋል፣ አሸናፊ ይሆናል ማለት ነው።
ያሸንፋል ማለት ነው።
እና እንግዲህ ተመልከቱን። Like፣ share፣ subscribe በማድረግ ቤተሰብ ሁኑን። የምትይው ነገር አለ?
ያው እንግዲህ challenge ኡን አብረን እንጋፈጣለን።
ውሃ እንደማይነካሽ ታምኛለሽ ወይስ?
አዎ። ያው ይነካኛል አይነካኝም half half ነው እና ጥሩ ጊዜ እንደሚኖረን ተስፋ እናደርጋለን። ተመልከቱን። ቻናላችንን like፣ share፣ subscribe አድርጉ።
ይኸው ጥያቄ አዘጋጅቼላችኋለሁ። እንግዲህ አይመልሱትም እኮ ዝም ብለው ነው እና ታያቸዋላችሁ። አሁን እንግዲህ ወጥ ቦት ሲሆኑ ታያላችሁ። እዚህ ጋር አሁን ሞቋቸው ምናምን ሲንቀጠቀጡ ታያላችሁ። አንዱን ጥያቄ መልሳሉ ብዬ አላስብም። ከባባድ ጥያቄ ነው ያዘጋጀሁላቸው። መጀመሪያ እነሱን እጠይቃለሁ፣ ከዛ በኋላ ደግሞ እኔ እጠየቃለሁ ማለት ነው። አብራችሁን ቆዩ። የሚገርም ጨዋታ ነው የሚሆነው። አብራችሁን ቆዩ። ሰርኬ፣ ስለ እንስሳት እንዴት ነሽ?
ብዙም interested አይደለሁም ስለ እንስሳ።
አታውቂም?
አላውቅም።
እንግዲህ ሊደፋብሽ ነው ማለት ነው። የመጀመሪያው ጥያቄ ምን ይላል መሰለሽ? ድመት በስንት ወሯ ነው የምትወልደው? በስንት ወሯ ነው?
ኧረ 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 ኧረ!
ካረገዘችበት ጊዜ ጀምሮ ነው። መሽኮርመም ምናምን ከጀመረችበት ሳይሆን ካረገዘችበት ጊዜ ጀምሮ በስንት ወሯ ነው የምትወልደው? ስንት ወር ነው በእርግዝና የምትቆየው ማለት ነው?
እኔ ይከብዳል፣ ይከብዳል፣ ያው ይከብዳል፣ ይከብዳል፣ ይከብዳል። እንግዲህ ተመልካቾቻችን እኔ ስለ ድመት አላውቅም። በጣም challenge ነው። ከማርገዟ እስከ መውለዷ
ቶሎ በይ።
12 ሳምንት ምናምን ይመስለኛል። 12 ወር።
ሳምንት ማለት ስንት ማለት ነው? 12 ሳምንት ማለት 3 ወር ማለት ነው።
12 ወር።
12 ወር ግመል ነች
አይደለም። ቆይ ቆይ ቆይ፣
ደቂቃሽ አልቋል። ተረጋጋ፣ ችግር የለም።
እንግዲህ እንደምታዩት ተመልካቾቻችን ይሄ ከባድ challenge ነው።
ወደ ሁለተኛ ጥያቄ እንሂድ። ወደ ሁለተኛ ጥያቄ አይደል? እንዴት ነሽ?
ይሄ
ተረጋጊ፣ ተረጋጊ። ሁለት
Ready? Yeah. እሺ፣ ይደፋል፣ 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 ይደፋል። ይመልሰዋል አይመልሰው? የዛሬው challenge በጣም ከባድ ነው። ሰው አንድ ጆሮ ባይኖረው በምኑ ይሰማል?
ድገሚ።
ሰው አንድ ጆሮ ባይኖረው በምኑ ይሰማል?
ሰው አንድ ጆሮ።
ጆሮ ባይኖረው Yeah.
አንድ ጆሮ ባይኖረው በሌላኛው ጆሮ ይሰማል?
በምን ኧረ ተው፣ እርግጠኛ ነህ?
በአንደኛው ጆሮ።
ተው እንግዲህ መልሶታል እና አበረታተዋለን። ጎበዝ ነው። Next ደግሞ ይደፋበታል ተስፋ አደርጋለሁ።
እንግዲህ ሁለተኛ ጥያቄ ደግሞ ምን ይላል መሰለሽ? ዛሬ ከእንስሳት አንወጣ። ሁለተኛው ጥያቄ እንቁላል በስንት ቀኑ ነው ወደ ጫጩትነት የሚቀየረው?
አይ አይዞህ፣ ይህች እንኳን ቀላል ናት።
ቀላል ናት።
ቀላል ናት፣ ቀላል ናት። በ21 ሳምንት፣ በ21 ቀን፣ በ21 ቀን።
በ21 ሳምንት።
በ21 ቀን፣ በ21 ቀን፣ በ21 ቀን፣ 21 ቀን አይደል? ትክክል።
እሺ፣ አሁንስ አልደፋውም። እሺ ይሁን። ለመድፋት ካለኝ ጉጉት የተነሳ አትመልሺውም ብዬ ነበር። አዎ ትክክል ናት። መልሱ በትክክል በ21ኛው ቀን ጫጩት ወደ ጫጩትነት፣ እንቁላል ወደ ጫጩትነት ይቀየራል ማለት ነው።
ቀን ይቀየራል።
ተመልካቾች ለራሳችሁ ሞክሩ።
ትክክል።
የፈረንጅና የሀበሻ እኔ እንጃ አላቅም እንዴት እንደሚሆን ግን እንትን ይላል።
እሺ።
እንሂድ ወደ ሶስተኛ ጥያቄ።
አይ እሱ
ዝግጁ ነሽ? በጣም ጥሩ። ሶስተኛ ጥያቄ፣ ሙያ ላይ እንዴት ነሽ?
ምንም አይደለም።
እንጀራ ትጋግሪያለሽ?
እንዴ ገዝቻለሁ።
ዶሮ ትሰሪያለሽ?
እሰራለሁ።
አሃ፣ እንጀራም በደንብ ትጋግሪያለሽ።
እጋግራለሁ።
ስለዚህ እንጀራውን ስጋግሪ ስንት አይን አለው? እንጀራ ስንት አይን አለው?
ኧረ ብዙ አይን።
ብዙ አይን የሚባል መልስ የለም።
በጣም ብዙ።
ብዙ የሚባል ነገር የለም።
ተቆጥሮ አያልቅም።
Specific የሆነ ቁጥር ነው የምፈልገው። ቶሎ በያ።
በጣም ብዙ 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 ነው።
እየቆጠረብሽ ካልመለሽ
ከ1000 ይበልጣል።
ኦ ይበልጣል ያንሳል ምናምን የሚባል ነገር ይበልጣል የሰው ስም ነው።
Specific የለውም። እንግዲህ Next week ቆጥሬ እደርስበታለሁ። ተቆጥሮ አያልቅም። ወይኔ ሰርካለም አየለ።
ሻወር አስወሰድኳት ዛሬ። ፈሳሽ ሳሙና ብታደርጉላት አሪፍ ነው። ተመልካቾቻችን እንደምታዩት።
ይሄ ከባድ challenge ነው። ከባድ challenge።
እሺ ተረጋጊ። ምንም ማድረግ አይቻልም።
እንግዲህ ህግ ህግ ነው። ህግ ህግ ነው። ደንብ ደንብ ነው። ልብስ የሚገዛልኝ ሰው ነው አሁን የምፈልገው።
አራተኛውና ወደ መጨረሻው ጥያቄ እንግዲህ የመጨረሻው ላለመደፋት ሞክሪ።
የመጨረሻው
ውሃ አምጪልኝ።
ኧረ ልመልሰው ኪያ።
አትጭመቂው። በኋላ አንድ ላይ አብሬ ጨምቄ ያሰጣሻለሁ።
እያያችሁት ነው።
እሺ።
ከባድ challenge ነው።
አራተኛውና የመጨረሻው ጥያቄ፣ አራት አራት ጥያቄ ነው ያዘጋጀሁላችሁ።
እሺ ተስፋ አለኝ። አንድ መልሻለሁ።
ቁንጫ ስንት እግር አላት?
ሁለት።
ቁንጫ።
ሁለት።
ቁንጫ
ሁለት ነክሳኝ አይቻለሁ።
ነክሳሽ?
ገጠር ላይ ማለት ነው።
ስትነክስሽ በእግሯ ነው እንደ ነከሰችሽ? እግሯ እንዴት አይሽ?
አይ፣ ሁለት ነው፣ ሁለት ነው፣ ሁለት ነው፣ ሁለት ነው።
እርግጠኛ ነሽ?
Yeah፣ ሁለት።
ምንም የምትቀይረው ማሰብ ምንም ምንም የለም።
ሁለት። ሁለት።
የምር?
አዎ።
በትክክል አልተመለሰም።
ቻሌንጁ ከባድ ነው።
ይሄን ይመስላል እንግዲህ ተማሪ።
እሺ። ከወፍ ዝርያ አጥቢ የሆነችው ምን ትባላለች?
ከወፍ ዝርያ አጥቢ የሆነችው፣ ከወፍ ዝርያ አጥቢ የሆነችው ወፍ ሆኖ የሚያጠባ
Challenge ነው፣ ተጋፈጠው።
ትበራለች። ወፍ ሆኖ ለካ የማይበር የለም ደግሞ። ግመል ማን ነው? አሀ ግመል ደግሞ ለካ እንጃ እ?
የኔ ጌታ። የኔ ጌታ ሲያሳዝን። አይዞህ።
ቆይ አንዴ ልሞክር ልሞክር።
እሺ።
አላውቀውም።
ተው።
አዎ።
ተው።
አዎ።
እድል ልስጥክ።
አይ አላውቅም።
እድል ልስጥክ።
አላውቀውም ግን ባደፊብኝ።
ዝቅተኛ ቦታ ምን ይባላል?
የምድራችን ዝቅተኛው ቦታ
ምን ይባላል?
የምድራችን ዝቅተኛው ቦታ
ምን ይባላል?
ከፍተኛው ብትይ ምን አለበት?
አይ በቃ ከፍታውማ አልቋል። ዝቅታው።
ዝቅተኛው ቦታ ማለት እሱን አላውቅም።
ኧረ ተው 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 ተው፣ እድል ልስጥክ።
አላውቅም።
አይዞን፣ ቻለው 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 ቻለው፣ ህይወት እንዲህ ነው።
ሳሙናን ብትሰጪኝ አንድ ላይ ሻወር ወስድ ነበር።
የቁም ሻወር እናሸንፋለን ይሆናል።
አዎ።
አይዞህ አብረን። እሺ፣ የመጨረሻ ሲገዛ ጥቁር፣ ስንጠቀምበት ቀይ፣ ስንጥለው ነጭ። ቶሎ በል ቶሎ በል ቶሎ በል።
ንገሪኝ።
ሲገዛ ጥቁር፣ ስንጠቀምበት ቀይ፣ ስንጥለው ነጭ። እቺ ቀላል
አንጎሌን አርሰሽዋን በምላስ።
አይዞክ አይዞክ አይዞክ፣ ትሞቃለህ።
ሲገዛ
ጥቁር፣ ስንጠቀምበት ቀይ፣ ስንጥለው ነጭ።
ወይል እንግዲህ ሱቅ እንሄድና ከሰል እንገዛለን። ስንገዛው ጥቁር ነው። ከዛ ደግሞ ቤት አምጥተን ልክ ስናያይዘው ቀይ ይሆናል ወይም የእሳት color ይኖራል። መጨረሻ ላይ አመድ ሲሆን ደግሞ ነጭ ይሆናል ማለት ነው። ስለዚህ መልሱ ከሰል።
ኧረ ተው አይደለም።
ከሰል ነው።
ኧረ ተው፣ እርግጠኛ ነህ?
Yeah።
መልሶታል። Challenge ኡን ተጋፍጧል። አሸናፊ ነው።
ከአራቱ ሁለት ነው የተደፋብኝ።
እናሸንፋለን።
በድሬዳዋ አካባቢ ከሚታወቁ ምግቦች አንዱን ጥሪ።
ከድሬዳዋ ከሚታወቁ ምግቦች
አንዱን ጥሪ። ቻሌንጁ ምን መሰለሽ? ካልመለሽው አይንሽን ትጨፍኛለሽ፣ ለተወሰነ ደቂቃ ትቆያለሽ።
ኧረ በስመ አብ፣ አይኔን አልጨፍንም።
No።
የምር አይኔን አልጨፍንም።
No።
እንደዚሁ በቃ እንደዚሁ ቻሌንጁ መጋፈጥ ነው የምፈልገው።
በቃ ካልመለሽው አይንሽን ትጨፍኛለሽ። እሺ ቀጥይ።
ጨጨብሳ።
ጨጨብሳ፣ ጨጨብሳ አልተመለሰም፣ አልተመለሰም፣ አልተመለሰም። ጨፍኝ፣ ጨፍኛሽ ዳይ ዳይ ጨፍኝ።
እናንተ አልጨፈናችሁም እኮ የምር።
በቃ ይሄ እዚህ ጋር ጥያቄው በጣም ቀላል ነው፣ simple ነው። ባቅላባ ሙሸበክ ማለት ስትችይ ጨጨብሳ። ጨፍኛለሽ። ቶሎ በይ።
የምር ግን ፀጉሬ አይደለም ፀጉሬ አይ የምር እሺ።
ጨፍኝ። እሺ ጨፍኝ፣ ችግር የለም ጨፍኝ፣ ጨፍኝ።
አይዞሽ።
እንደ አልደፋብሽም።
እንዲህ በጣም እንትን አትበል። የምር
ጨፍኝ አንቺ።
ፀጉሬ ጌታን።
እሺ።
ያለ አይዞሽ። ታሸንፋለች። Real shower ነው የዛሬው።
ካሜራ ላይ ነው ግን።
አይደል?
እንኳን በደህና መጣሽ።
እንኳን ደህና ቆያችሁ። የምር።
ሁለተኛ ጥያቄ፣ ሁለተኛ፣ አንድ አመት ስንት ቀናት አሉ?
ይሄንማ ዘና ብዬ ነው።
ጳጉሜንም ጨምሮ በአጠቃላይ ስንት ቀናት አሉ?
ይሄን እመልሳለሁ። የምር ይሄን እመልሳለሁ።
እሺ ቶሎ በይ፣ ቶሎ ቶሎ።
አንድ አመት ስንት ቀናቶች አሉት?
Yeah።
365።
ጎበዝ።
365 እንዲህ።
መለሽ።
የመጨረሻ።
ሶስተኛ ጥያቄ፣ ሶስት ጥያቄ፣ ሰው ከሞተ በኋላ ለስንት ደቂቃ ያክል አይምሮ ይሰራል?
አይምሮ ይሰራል እንዴ ከሞተ በኋላ?
አዎ፣ በደንብ ነው የሚሰራው። እንደውም የሆነ ጊዜ በደንብ ነው
ለ5።
እንደውም ትዝ የሚለኝ ምን መሰለሽ፣ አንዱ ሞቶ ብር ያበደረው ሰውዬ ወይኔ አባቴ ወይኔ ወይኔ እያለ እያለቀሰ ሲመጣ እንደው ብችል ተነስቼ ብድሬን በተቀበልኩ እያለ ማለት ግን ማሰብ ይችላል፣ መስማት ይችላል፣ ማየትም ይችላል አይኑን ከገለጡለት፣ ግን ራሱ ገልጦ አያይም።
መናገር አይችልም ነው?
እና ለስንት ደቂቃ ያክል ነው ከሞተ በኋላ አይምሮ የሚሰራው?
ለ5።
ለ5።
አልመለስኩም።
አይ ዝም ብዬ ይሄን ውሃ
ኧረ በቃ እንዴ።
የመጨረሻ ጥያቄ።
ይሄ ጌታን እንደዚህ እኮ አይደለም አንቺ ረጭሽ ማለት ነው። ዝም ብለሽ ግማሽ ግማሽ ውሃ እየወሰድሽ ማለት ነው። እኔ እንዳራሰኝ።
አስጀምር። የመጨረሻ ጥያቄ። ወይኔ ብርድ። አራተኛና የመጨረሻው ጥያቄ፣ ቻሌንጁ የመጨረሻ ጥያቄ ነው። ጋውን ከሚያስለብሱ ሙያዎች ሁለቱን ጥቀሽ። ኡፍ። አፍጥኝ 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 አፍጥኝ።
አይደለም፣ ጋውን ከሚያስለብሱ አንዱ መምህር ነው።
መምህር።
አዎ። አንዱ ነጋዴ።
Yes፣ አንቺ ነጋዴ የት ነው ጋውን የሚለብሰው? ጋውን እኔ ያልኩሽ ነጩን ነው እንጂ ቲማቲም ሲሸጡ የሚለብሱትን ነው እንደ ያልኩሽ ነጋዴ ምናምን ብትይው። ውድ ተመልካቾቻችን እንግዲህ ይህን ይመስል ነበር ፕሮግራማችን። የዛሬ challenge ኣችን ይህን ይመስል ነበር። ዘና ፈታ እንዳላችሁበት እርግጠኛ ነኝ። ሰርክ አዲስን ምን ማድረግ አለባችሁ? Subscribe ማድረግ አለባችሁ። Share፣ comment አይረሳ፣ like አድርጎ። እናመሰግናለን። መልካም ቆይታ። በሌላ challenge እስክንገናኝ ድረስ ቻው።
በርዶናል።